ሰላም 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 ተመልካቾቻችን፣ እንዴት ሰነበታችሁልን? ፈታኝ ሳጥናችን የዕለተ እሁድ ምሽት ድምቀታችን ተጀመረ። ፈታኝ ሳጥናችን እንግዲህ እንደ እሁድ ምሽቱ ሁሉ ዛሬ ደግሞ የኢድ አልፈጥር በዓል ነው። ስለዚህ የኢድ አልፈጥር በዓልንም በደንብ እናደምቀዋለን። ከወዲሁ እንግዲህ ለመላው የእስልምና እምነት ተከታዮች በሙሉ ለዚህ በዓል እንኳን አደረሳችሁ፣ ኢድ ሙባረክ ለማለት እንወዳለን። ዳዊት ጣሰው ነኝ ከመላው የስቱዲዮ ባለሙያዎች ጋር በመተባበር እስከ ፕሮግራሙ ፍጻሜ ድረስ አብረን እንቆያለን። ምሽቱን በደንብ እናደምቀዋለን። ዛሬም እንግዳ አለኝ። እንደምታውቁት ያው የፈታኝ ሳጥናችን እንግዶች ለየት ያሉ ናቸው። የዛሬም እንግዳዬ በጣም ለየት ያለ በጣም አሪፍ እንግዳ ነው። ጋዜጠኛ ነው። እንግዲህ በርካቶችን ሲጠይቅ ቆይቷል። ለዓመታት በርካቶችን ጠይቋል። ዛሬ ደግሞ ይጠየቃል። መጠየቅ ብቻም ሳይሆን መጠየቅም እንዴት ነው የሚለውን ነገር እንግዲህ በደንብ ያየዋል። ተጠይቆም ከሆነ ደግሞ እስቲ እናየዋለን። የዛሬው እንግዳዬ ከከረረ የጦር ግንባር ዘገባ እስከ ከረረው የመዝናኛ ኢንዱስትሪ ውስጥ ገብቶ ሰርቷል፣ አልፎበታል። የመጀመሪያው የኢትዮጵያን አይዶል መስራችና አዘጋጅም ነበረ። እንዲሁም ደግሞ በግሉ እዚህ ኢትዮጵያ ቴሌቪዥን ከሰራ በኋላ ለዓመታት በግሉም እንዲሁ ደግሞ በሚዲያና የ promotion ስራዎች ላይ ሰርቷል። እንዲሁም በእስላማዊ የሚዲያው ዘርፍም ለበርካታ ዓመታት ሰርቷል። የዛሬው እንግዳችን ብዙ ነገር የምንጫወተው ነገር እንዳለ እነዚህ ነገሮች ያሳብቃሉ አይደለም እንዴ? የዛሬው እንግዳዬ ጋዜጠኛ ጀማል አህመድ፣ እስቲ በሞራል ተቀበሉ። ኢድ ሙባረክ ብያለሁ።
ወአለይና ወአለይክ።
እንኳን ደህና መጣህ።
እንኳን ደህና ቆየ።
አረፍ በል እስቲ።
እሺ፣ thank you።
ጋዜጠኛ ነህ። እንግዲህ መጀመሪያም ላይ ለመጥቀስ ሞክሬያለሁ። ብዙ ጊዜ ጠይቀሃል። መጠየቅ ላይ እንዴት ነው ልምዱ አለህ?
ልምዱ አለኝ። ከዛ በኋላ ለበርካታ ጊዜ ተጠያቂ ሆኜ በሚዲያዎች ቀርቤያለሁ። ምናልባት ዛሬ ለየት የሚያደርገው ድሮ ጠይቅበት የነበረው ስቱዲዮ ውስጥ ኢቲቪ ውስጥ መጠየቄ ነው።
ኢቲቪ ውስጥ ብዙ ሰራ አይደል? ኢቲቪ ውስጥ።
ኢቲቪ ያው ብዙ ሰራው። ከዛ በኋላ ወጣው። ከዘጠናዎቹ መጀመሪያ አካባቢ ጀምሮ ኢቲቪ እየሰራው ነበር የቆየሁት።
በጣም ደስ ይላል። እንግዲህ እና መጠየቅና መጠየቅ እንዴት ነው?
ሁለቱም ከባድ ነው። ሁለቱም ዝግጅት ይፈልጋል። ሁለቱም ማሰብን ይፈልጋል። መጠየቅ የመጠየቅን ያህል ዝግጅትና ክብደት አለው ብዬ አስባለሁ።
ግን በጣም የተለያዩ ናቸው። ያው አሁን እኔና አንተ ያው የቦታ ጉዳይ ብቻ ይመስላል። እኔ እዚህ ጋር ነኝ፣ አንተ እሱ ጋር ነህ። ግን ደግሞ በጣም መሀል ላይ ትልቅ መስመር አለ አይደል? መጠየቅ እና መጠየቅ።
ትክክል ትክክል። እንግዲህ መጠየቅ ያለህበት እንግዲህ ለየት የሚያደርገው ሁለታችን ተመሳሳይ ሙያ ውስጥ ነው ያለ ነው እና ሌላ ሙያ ውስጥ ገብቼ ቢሆን ኖሮ ወይ በጣም የወጣ ሙያ ውስጥ ቆይቼ መጥቼ ቢሆን ኖሮ gap ኡ ይሰፋ ነበር። አሁን ሁለቱ ተቀራራቢ ነው። ምናልባት የቦታ ጉዳይ ነው። አንተ እዛ ጋር መሆን እኔ እዚህ ጋር የመቀመጥ ካልሆነ በስተቀር ስሜቱ ተመሳሳይ ነው የሚሆነው ብዬ ነው የማስበው። ለኔ ሁለቱም ዝግጅት ይፈልጋል።
ሁለቱም ዝግጅት ይፈልጋል።
ትክክል።
ግን ምንድን ነው የሚጠይቀኝ የሚለው በተለይ ደግሞ እቺ ፈታኝ የምትለዋ ነገር
እሷ ነች። ዳዊት እፈልግሃለሁ የበዓል ዝግጅት በተመለከተ አብረን እንቆያለን ሲለኝ ቆይታ ነው ወይስ ፈተና ነው የሚል ጥያቄ ነበረብኝ እና ታስታውስ እንደሆነ ጀማል እንግዳዬ ነህ የበዓል ዝግጅት አብረን እንቆያለን ስትለኝ ፈተናዎቹ ምን ምን ላይ ናቸው፣ ምን ላይ ልዘጋጅ ምናምን ብዬ ነበር እና አይ ችግር የለውም
chapter ኡን የትኛውን ምዕራፍ ላንብብ?
የትኛው chapter ላይ ምን ልዘጋጅ ብዬ ነበር። አይ ችግር የለውም የምትዘጋጅበት ነገር የለም አልከኝ። ፈተናው እንደማይከብድ በማሰብ ያው ተገኝቻለሁ እዚህ።
በዓል ነው እንግዲህ አልፈትንም።
እኔም ተስፋ አደርጋለሁ።
እንግዲህ ያው ስለ ጥያቄ ስለ መጠያየቅ እያወራን ነው። አንተ ደግሞ በምትጠይቅበት ጊዜ እንዳልከው የሚያስፈሩ ጥያቄዎች አሉ።
አንተም ብዙዎች የሚፈሩትን ጥያቄ ትጠይቅ ነበር። ያው ይገባሃል መቼም እድሜ ትጠይቃለህ።
እጠይቅ ነበር።
እሱ ደግሞ የተለያየ አይነት አቀባበል ይዞ መጥቶብሃል አንተ ላይ።
ያ
ስለ እሱ እስቲ ንገረኝ።
እንግዲህ እኔ በነበርኩበት ጊዜ ለእንግዶቹ ከማቀርብላቸው ሌሎች ጥያቄዎች ጋር በተገናኘ ማነሳው አንዱ የእድሜ ጉዳይ ነው። የእድሜ ጉዳይ ሳነሳ ሁሉም ላይ አይደለም። ለምሳሌ ከእድሜ ጋር በተገናኘ የሆነ አንድ የኪነ ጥበብ ባለሙያ ሌላም ሊሆን ይችላል ባነሳው ህዝቡም ምናልባት የሚከታተለው ተመልካች ሊፈልገው ይችላል በሚል የማነሳቸው ጥያቄዎች አሉ። ስለዚህ በተወሰኑ እንግዶች ዙሪያ የማነሳቸው ጥያቄዎች ነበሩ። ህዝቡ ጋር ደግሞ ሲደርስ የሚሰጠው ምላሽ ትንሽ ከባድ ነበር። ያ ከኛ ማህበረሰብ እኛ ማህበረሰብ ላይ ወንድ እድሜው ሲጠየቅ፣ ሴት ደግሞ ደሞዟ ስትጠየቅ ብዙ ምቾት አይሰጥም ይባላል እና እንደውም ከተጠያቂ ወንድ እድሜው ሴት ደሞዟ ገለበጥኩት መሰለኝ ገለበጥኩት እና ከዛ አንጻር ሰው የሚነሳውን ጥያቄ ብዙ አይፈልገውም ነበር፣ ምቾት አይሰጠውም ነበር እና ለምን እንደዚህ አይነት ጥያቄ ይጠየቃል የሚል አስተያየቶች ከተመልካች ይመጣ ነበር እና ለእኔ አንዳንድ ጊዜ እንደውም የሚገጥመኝ ነገር ምንድን ነው፣ ሲያገኙኝ እንዴት እድሜ ትጠይቃለህ?
ወንድ እድሜው ወንድ ገለበጥከው።
ያንተ እድሜ ስንት ነው? በዛ ጊዜ ያን ያህል የሚያስፈራ ነገር አልነበረም። አንተ በነበርክበት እድሜ አካባቢ የነበርኩት እና እንደዚህ አይነት ጥያቄዎች ነበሩ። ግን እንትኑ ከማህበረሰባችን ልማድ አንጻር የሚታይ ስለነበረ እሱም ላይ ሰርተናል። አሁን እድሜ ለምንድን ነው ሰው የሚፈራው? ለምንድን ነው መጠየቅ የሚፈራው? ከዛ በኋላ የጠየቅናቸው ጥያቄዎች ነበሩ። በባልና በሚስት መካከል ያለ የእድሜ ልዩነት አንዳንዴ ይኖራል። ሚስት ከባል በልጣ የምትታይ ከሆነ ማህበረሰባችን ጋር የተለመደ አይደለም። ለመሆኑ እድሜሽ የአንቺ እድሜ ከሱ እድሜ ይበልጣል እንዲህ ብለህ ጋብዝ።
ጋብዘህ ነው ባልና ሚስት
በአዎ አሁን የዩኔ በላይ እና ባለቤቱ በእድሜ ልዩነት አላቸው። ፊት ለፊት ስለሚታይ ለመሆኑ በእድሜ ትበልጣለች ስለው አዎ ትበልጠኛለች፣ ይህን ያህል ዓመት ልዩነት አለን አለ። በቃ ያንን ጠቅሼ አለፍኩ። እሱ ምንም ምቾት አልነሳውም፣ ግልጽ ስለሆነ። ማህበረሰቡ ጋር ግን ሲመጣ እንዴት እጠይቃለሁ? The next በሚቀጥለው ሳምንት ይሁኔ በላይን ስቱዲዮ እዚህ ጠርቼው እንደዚህ አይነት ጥያቄ ጠይቄ ህዝቡ ቅር ተሰኝቷል፣ አንተ ቅር ተሰኝተሃል ወይ? ኧረ አልተሰኘውም፣ ሙሉ ይመስለኛል ስማ እሷ እንደዚህ ነው፣ ይህን ያህል ልዩነት አለ፣ እድሜ ትበልጠኛለች አለ። ከዛ እኔ ግን ትራንስፖርት ላይ ሲሄድ ቆይ ያንተን ሚስት እድሜ ስታገባ እናያለን ምናምን ነገር
እኮ አንድ በጣም አስጠንቅቃ የሄደች ልጅ ነበረች።
የሄደች ልጅ ነበረች እና
ምንድን ነው ያለች?
እስቲ አንተ ታገባና አግብተህ የአንተንና የሚስትህን ልዩነት እስቲ እናያለን የሚል ቅሬታ አሰምታብኛለች። እና ያ የመጣው እኔም ጥያቄዎቹ ማነሳው ለመጠየቅ ብቻ በመፈለግ ሳይሆን አንዳንድ እንደ ጋዜጠኛ አንተ ባትፈልገውም የሆነ አካል ከሚያየው ነገር አንጻር ይሄን ነገር ቢጠይቅ ብሎ ያስባል ብዬ የምገምታቸውን ነገሮች አነሳለሁ። ግን ሁሉም ደስተኛ ላይሆንበት ይችላል። የእድሜ ነገር ትንሽ ከባድ ነው። እሱም ላይ ሰርተን አንድ
እኮ ፕሮግራም ሰርተህ ነበር። ከዛ ብዙ እንትኖች ሲነሱብህ ለምን ይሄንን ጉዳይ ለምን አንሰራውም ብላችሁ
ያ ሰራና
እሱም ጋር የገጠመህ ነገር ነበር ደግሞ አይደለም?
እሱ ላይ አሁን የተለያዩ ሰዎችን ጠየቅኩኝ። ስትሄድ አንዳንዱ እድሜ ስትጠይቀው ይፈራል፣ መናገር ይፈራል። ብዙዎቻችን ጋር ያለ ችግር ነው፣ ምክንያት ስላለው ማለት ነው። ከዛ ይሄንን በባለሙያ ለማስደገፍ አንድ የስነ ልቦና ባለሙያ አዲስ አበባ ዩኒቨርሲቲ አሁን በኋላ ዩኒቲ ዩኒቨርሲቲ ገብተዋል። እሳቸውን ለማናገር ሄድን እና እንደዚህ አይነት ጥያቄ አለ። የእኛ ሕዝብ እድሜው ሲጠየቅ ይፈራል፣ ምክንያቱ ምንድን ነው እየጠየኳቸው ሙያዊ አስተያየት እና ልምዳቸውን መሰረት አድርገው ሰጡኝ። ከዛ በኋላ ስናጠናቅቅ ለመሆኑ እድሜው እርሶ ስንት ነው ስላቸው ደነገጡ። ከዛ አይ የኔ እኮ እንደው እንትን አልተጻፈም አልተመዘገበም እና እንደው አሁን ለመናገር ከዛ እሺ በቃ ከዛ በፊት ስለ እድሜ ሰው ለምን እድሜውን መናገር እንደሚፈራ ያው የተለያየ reason ሰጥተው ከዛ በቃ መፍራት የለበትም እንደዚህ ምናምን ብለው ከተነተኑ በኋላ በቃ ጨርሰናል፣ ግን አንድ ጥያቄ ይቀረኛል፣ የእርስዎ እድሜ ግን ስንት ነው ስላቸው ቀጠሉ።
ከዛ በፊት ተንትነዋል ስለ እድሜ።
በቃ ይሄ የሁላችንም ችግር። እኔም ራሱ እንትና ከዛ በፊት ዘነበ ወላ ጋር interview ስናደርግ ሰው ለእድሜው ለምን እንደሚፈራ ካወራልኝ በኋላ ከዛ mic ኡን እንደዚህ ይዤዋለሁ፣ እዚህ ግቢ ላይ ነው የጠየቅኩት እና ከዛ እንደዚህ እንደዚህ ነው፣ ቆይ ቆይ ለመሆኑ አንተ እድሜ ስንት ነው ሲለኝ ተንተባተብኩ ያየሁትና። ስለዚህ የሁላችንም ችግር ነው እና እንደዚህ አይነት ጥያቄዎች በዚህ ምክንያት ነበር። ግን በኋላ የመጣው feedback እዛ ላይ ደግሞ መስራታችን ህብረተሰቡ በደንብ እንዲከታተለው እንዲያየው ምክንያት ሆኗል።
ስለዚህ እዚሁ ጋር አጠር ያለች ፈተና እናምጣ።
ይቻላል።
እድሜ ስንት ነው?
እድሜ የኔ መታወቂያ ላይ ያለው እድሜ 49 ነው የሚለው።
መታወቂያ ላይ ያለው ማለት እንዴት ይከፋፈላል ወይስ?
እንግዲህ ለምንድን ነው እንደዚህ የምልህ? አንዳንድ ሰው የገበያን ዋጋ ሊናገር ይችላል። የገበያን ዋጋ ስልህ አሁን እድሜ ይሄን ያህል ብዬ ብናገር ጥሩ ነው ብሎ ያስባል፣ ሁኔታውን አይቶ አመካኝቶ።
እሺ፣ እንደ ሁኔታው።
እኔ ግን ያው ገና የተወለድኩበት ቀበሌ ውስጥ በሰፈር መቼ እንደተወለድኩ እና የማን ልጅ እንደሆንኩኝ እናቴም ቤተሰቦችም ሄደው ያስመዘገቡት እድሜ እና የተጻፈው እንትን ነው ያለው በ1964 ይላል። እሱ ነው ያለው፣ እሱ ነው የነገርኩህ ማለት ነው።
እኔ ደግሞ ምናልባት እኮ ሌላም ሌላም አለ ወይ ብዬ መታወቂያ።
አይደለም አሁን ሰው ከባት በፊት ከባት በኋላ ይልሃል። እሱን ማለት ያለ እኔ original የሆነውን እድሜ ነው የነገርኩህ ማለት ነው።
በጣም ጥሩ። እና አሁን ላይ ምን ላይ ነህ? እስቲ በሱ ደግሞ በደንብ እንግባበት። ምን እየሰራህ ነው? እንግዲህ አዲስ የቴሌቪዥን ጣቢያ ለመጀመር ሽር ጉድ እያልክ እንደሆነም ሰምቻለሁ እና እስቲ አጠቃላይ አውራኝ።
እንግዲህ እኔ ከኢቲቪ ከወጣሁ በኋላ ቅድም መግቢያው ላይ እንደገለጽከው ከተለያዩ አብረውኝ ከሚሰሩ ሰዎች ጋር በመሆን በመዝናኛው በቴሌቪዥን የተለያዩ ፕሮግራሞች ዝግጅት ላይ ለረጅም ጊዜ ሰርቻለሁ። በኋላ እስላማዊ ቴሌቪዥን ፕሮግራሞችን በማዘጋጀት ደግሞ ረጅም ጊዜ አሳልፌያለሁ እና አሁን ለተለያዩ የቴሌቪዥን ጣቢያዎች የ production ስራዎችን እየሰራን እንደ አንድ የ production house በወር ለአንዳንዶቹ የቴሌቪዥን ጣቢያዎች እስከ 20-30 ሰዓት እየሸፈንን ስንሰራ ቆይተናል። እንደገና ደግሞ እኛም ጋር የሚሰሩ የተለያዩ ባለሙያዎች በሙያ እንዲያድጉ እንዲበቁ በማድረግ የራሳቸውን ስራ እንዲሰሩ እዛ ዘርፍ ላይ ሙያዊ የሆነ በእውቀት ላይ የተመሰረተ ስራ እንዲሰራ ስንሰራ ቆየን። አሁን ደግሞ ጀይሉ ቲቪ የሚባል የቴሌቪዥን ፕሮግራም more እስላማዊ የሆኑ የቴሌቪዥን ፕሮግራሞች ላይ ትኩረት አድርጎ፣ እስላማዊ ሲባል የሃይማኖታዊ አስተምህሮቱ ላይ ብቻ ሳይሆን ማህበራዊ መረጃ ላይ፣ መዝናኛ ላይ የሚያተኩር ፕሮግራሞችን የሚሰራ የቴሌቪዥን ጣቢያ ጀምረናል እና በፊት ጀይሉ ሚዲያና ኮሚኒኬሽን ነበር። ያ አድጎ ወደ ጀይሉ ቲቪ በሚል ኢትዮሳት ላይ በቅርቡ ስራ ጀምረን እየሰራን እንገኛለን።
በጣም ደስ ይላል። እዚሁ ጋር እንግዲህ ጄሉ ነው ስሙና ስለ እሱ እስቲ አውራኝ።
ጀይሉ ማለት እኔ አንድ ጊዜ መጀመሪያ አሁን ንግድ ፍቃድ ስታወጣ ንግድና ኢንዱስትሪ ቢሮ ትሄድና ስም ትመርጣለህ። ስም መርጠህ ያንን ስም ማስያዝ አለብህ እና ስም መረጣ ላይ በጣም አስቸጋሪ ነው። የተለያየ 5፣ 6 እስከ 10 አማራጮችን ታቀርብና ከዛ ውስጥ አንዱም ላያልፍልህ ይችላል እና ከክፍለ ሀገር መጥተው ስም ያወጣሉ፣ አይሳካላቸውም። እኔ እዛ እየመረጥኩ ባለበት ሰዓት ክፍለ ሀገር የመጡ ሰዎች በጣም ይቸገሩ ነበር እና አንዱ ይሰጣል፣ ውድቅ ይደረግበታል፣ ይሰጣል፣ ይሄ አይሆንም፣ ይሰጣል። በቃ በጣም ቸገረው። ከዛ ገንፎ ቁጭ ሲል አልተያዘም አለ፣ ተያዘለት። እሱን አስይዞ ገንፎ ቁጭ በቃ ዝም ብሎ አፉ ላይ የመጣለት ነው።
ገንፎ ቁጭ አፉ ላይ የመጣለት ነው።
በጣም ተማረዋል። ቀን ሙሉ ውሎ በቃ እሱን አስይዞ ሄደ። ከዛ አንዱ ደግሞ መጣና ስማ አለ፣ የት ነው ሀገርህ አለኝ። እኔ ወደ ስልጤ አካባቢ ነው ያለሁት፣ እዛ ነው ቤተሰቦቼ። በእናንተ ሀገር እርግብ ምንድን ነው ስለኝ፣ አንደሬ ሄደና አንደሬ ብሎ አስያዘ። ተያዘለት፣ አለፈ። እኔ በዛ ሁኔታ ውስጥ እያለው 10 የተለያዩ ስሞችን አስይዤ ሊመረጥልኝ አልቻለም። ከዛ ምንድን ነው ያደረኩት? ጀማል የራሴ ስም አለ። ከዛ ባለቤቴ ስም ሌይላ ለይሉ ነው ምላት፣ የእሷ ከፊት ያለው ስም ሌይላ ነው፣ ለይሉ ነው ምላት።
ስሟ ሌይላ ነው፣ አንተ ለይሉ ነው የምትላት።
ከፊት ያለውን ለን አወጣሁትና የኔን J እሷ ላይ ገጥሜ ጀይሉ ብዬ ሰጠኋቸው።
ጄሉ
አልፏል አሉ። በቃ እሱን ይዤ በጀይሉ ሚዲያ ያው Islamic የቴሌቪዥን ጣቢያዎች ላይ በደንብ ከ10 ዓመት በላይ ስሙ ይታወቃል። እንደዚህ አይነት ስራዎችን በመስራት፣ ባለሙያዎችን በማፍራት፣ በአፍሪካ ቲቪም በተለያየ ቲቪዎች ላይ በርካታ ስራ ሰርቶ ስሙ እስካሁን አለ። ያንን ስም ይዘን መሄድ አለብን፣ ህብረተሰብም ጋር ስለሚታወቅ እስላማዊ ስራ በመስራቱም ረጅም ጊዜ ልምድ ስላለው እሱን መርጠን በዛው ቀጥለናል።
በጣም ደስ ይላል። እንግዲህ ሰው አንዴ ጀምረነዋል። ሰው የሆነን ነገር ስያሜ የሚሰጠው ከሚያስበው አንጻር ነው። ስለዚህ አንተ ሀሳብ ውስጥ ወይም አንተ ህይወት ውስጥ ደግሞ የባለቤትህ ድርሻ የባለቤትህ ሚናም ትልቅ እንደሆነ ሰምቻለሁ እና ስለሱ ነገር አጫውተኝ። ያው ብዙዎች በጣም የሚያስቀና ወይም ደግሞ ሰው ቢኖረኝ ብሎ የሚመኘው አይነት ትዳር ነው ያለው ይላሉና እስቲ ስለሱ አጫውተኝ። ጄሉ ብለህ ጀመርከው፣ ለዛም ነው የጠየኩህ።
እንግዲህ እኔ ከባለቤቴ ጋር ከባለቤት ማለት አብሮ በትዳር ከመኖር በፊት በልጅነት ጭምር ነው የምንተዋወቀው። ማለት ከተማሪነት ጀምሮ እንተዋወቃለን።
ከተማሪነት
በቤተሰብ ደረጃ እኔም የእሷን ቤተሰቦች በደንብ አውቃለሁ፣ እሷም የኔ ቤተሰቦችን ታውቃለች። ከእህቶቼ መካከል እንደ አንዱ አድርጌ ነው ማያት። ለረጅም ጊዜ አብረን ትምህርትም ላይ ቤተሰብም ላይ ቅርበት ስላለ ከዛ በኋላ እንግዲህ ወደ 12ኛ ክፍል ከዛ ዩኒቨርሲቲ ስንገባ አካባቢ ነው የአብሮ ለመኖር የማሰብ ትዳር የማሰቡ ነገር የተጀመረው እና ለይሉን የእኛ ባቾች ማለት ኢቲቪ የነበርን ሰዎች ከኔ ጋር አብረው ይሰሩ እነ በቃሉ፣ እነ ፋሲካ፣ እነ እስክንድር፣ እነ ስለሺ ሌሎቹም ያውቋታል። ምክንያቱም እዚህ የበዓል ዝግጅት ሲኖር ኢድ ስናከብር እኔ የኢትዮጵያ ቴሌቪዥን መዝናኛ ክፍል ከገባሁበት ጊዜ ጀምሮ ቤቴ ኢድ አክብሬ አላውቅም። ወደ ማታ ነው የሚሄደው። ስለዚህ እሷ የምትጠብቀኝ እዚህ የኢትዮጵያ ንግድ ባንክ ከኢቲቪ አጠገብ ያለው ኢትዮጵያ ንግድ ባንክ ስር ያሉ ዛፎች አሉ። እዛ ስር ቁጭ ብላ ትጠብቀኛለች። ስትጨርስ እወጣለሁ። እንደውም ለረጅም ጊዜ እዛ ቁጭ ብላ ልጆች ምናምን ሲለካክፏት ምንድን ነው አንቺ ረጅም ጊዜ አይ የምጠብቀው ሰው አለ ይቀልዱባት ነበር። ማንን ነው የምትጠብቂው? አይ አልናገርም። መለስ ዜናዊ ነው እንደምትጠብቂው ምናምን። እስከዛ ረጅም ሰዓት ስለምትጠብቅ እዛ ቁጭ ብላ ነበር የምትጠብቀኝ እና በዛ ሁኔታ አብረን ኖረን ከዛ ወደ ትዳር ገባን።
ረዥም ሰዓት ስለምጠብቅ
አራት ልጆች አሉን፣ ሁለት ሴት ሁለት ወንድ። እንግዲህ የአንዱ እኔ በህይወቴ ከምደሰትበት ውስጥ ባለቤቴና ቤተሰቤ ነው። በቃ የኔ ስኬትም ተደርጎ ሊወሰድ የሚገባው በቤቴ ያገኘሁት በልጆቼ ያገኘሁት እርካታና ደስታ ነው እና ህይወታችን ይህን ይመስላል።
በጣም ደስ ይላል። ያው እንዳልከው ይሄ የፍቅሩም እነዚህ የህይወት ገጽታዎች እንዳሉ ሆኖ ደግሞ ተጫዋችም ነች ሚስትህ
እንግዲህ ብዙ ተጫዋች ናት ምትላት አይደለም፣ ግን አጋጣሚዎች ሲኖሩ ትጠቀምበታለች እና እኔ አንዳንድ ጊዜ ወይ serious ሆኜ እንደዚህ አድርጊ ምናምን ስላት እሷ ወደ ጨዋታ ትለውጠዋለች።
ትጠቀምበታለች።
አንዳንድ ጊዜ እንደዚህ ቸግሮኛል፣ እስቲ እንደዚህ ነገር ብታደርጊ፣ ይህን ዕቃ ከየት ነው የገዛሽው ምናምን ስላት ለማን ነው? ለየትኛዋ ሚስት? ለሁለተኛ ሚስት ነው?
የፍሪጁን እሱን እኮ እንድትመጣልኝ
መረጃው አለህ ማለት ነው። እሺ እሱን ላንሳል እና አንድ ጊዜ አንድ ጓደኛዬ ፍሪጅ የሚሰራለት ሰው ፈልጎ ፍሪጅ የሚሰራ ሰው ታውቃለህ ወይ ሲለኝ እኔ አላውቅም፣ ሌሉ ካወቀች እስቲ ልጠይቅልህ ብዬ እሷ ጋር ደወልኩኝ እና ፍሪጅ የሚሰራ ሰው ታውቂያለሽ ወይ ስላት ለማን ነው አለች።
ፍሪጅ
ለዛችኛዋ ሚስቴ ነው። በጣም ያሳዝናል። እሷንም በአሮጌ ፍሪጅ ነው ልታኖራት ማለት ነው።
ሁለት አሮጌ ፍሪጅ አይከብድም ወይ?
እና እንደዚህ አንዳንድ ጊዜ ስታነሳ በዚህ የምትመልስበት እንትን አለ እና ለየት ያሉ እንትኖች አሉ ከእሷ ጋር።
ሁለት ቤት ሁለት አሮጌ ፍሪጅ አይከብድም ወይ?
አይከብድም ወይ አለችኝ።
የሚገርም ነው። ታዲያ ይሄ ጨዋታ ሮናልዶ እንኳን አይጫወትም። ሮናልዶ ስልህ ምንም ትዝ አላለ?
ሮናልዶ ስትለኝ
ያው ትንሽ ለየት ያለብኝ ነው። ይሄም ኳስ ተጫዋች ወንድም አለህ፣ ብሔራዊ ቡድን ጭምር።
አዎ፣ ሶስት ታናናሽ ወንድሞች አሉኝ። ሁለቱ እግር ኳስ ተጫዋቾች ናቸው። አንዱ ያው በክለብ ደረጃ የብሔራዊም ቡድን ተጫዋች ነበር። እንደዚሁም በዓመተ ምሕረቱን በትክክል ባላቀውም በዛ ዓመት ከፍተኛ ጎል አግቢ ሆኖ ደቡብ አፍሪካ ከሄዱ ልጆች መካከል አንዱ ነው ሰይፈዲን። እና ሰይፈዲን አዎ፣ እሱ እንግዲህ ከልጅነት እኔ ኳስ እጫወት ነበር።
ሰይፈዲን ነው።
እኛን እያዩ ነው ያደጉት እና በቤተሰብ ጋዜጠኛ ብቻ ሳይሆን ያው የእግር ኳስ ተጫዋችም ልጆች አሉ።
ሌላው እንግዲህ የአንተ ባህሪ በጣም ስክን ያልክ ነህ፣ በጣም የተረጋጋ አዳማጭ የሚባል አይነት ሰው ነው። በጣም ረዥም ሰዓት ካዳመጠ በኋላ ነው እሱ መጨረሻ ላይ የሚናገረው አሉኝ። ይሄ ደግሞ በእኛ ሀገር እሳቤ በተለምዶም ጋዜጠኛ ሲባል በቃ የሚል በጣም ወረኛ ተደርጎ ነው የሚታሰበው። ይሄ ነገር እንዴት ነው አንተ ጋር አልጎዳህም ወይስ እንዴት ነው? ከዚህ ጋር በተያያዘ
እኔ እንግዲህ
አዳማጭ ነህ።
የአንዳንድ ሰው ባህሪ እንዴት እንደሚለወጥ አላቅም እና አሁን ሰሞኑን ልጄ የኔ ልጅ አንደኛው አህመድ ይባላል እና ምንድን ነው የሰማሁት፣ አህመድ እንደ ጀማል ነው ባህሪው፣ በጣም ዝምተኛ ነው እና ምንም ነገር አይገርመውም የሚል ነገር ተናገረች ባለቤቴ።
እሺ
ማዘር ደግሞ ሲያገባ ይገርመዋል አለች። ምን ማለት ነው? ጀማል ካገባ በኋላ ያመጣቸው ለውጦች አሉ። በልጅነቴ እንደዚህ አልናገርም ነበር፣ ከሰው ጋር አልግባባም፣ በጣም ዝምተኛ ነበርኩኝ። ግን እያደግኩ ወደ ስራ ዓለም ስገባ የተለወጡ ነገሮች አሉ።
እሺ
የኢትዮጵያ ቴሌቪዥን ገብቼ ድምፄ በተሰማ ጊዜ እኛ ጎረቤት ያሉ ሁለት ሴቶች እሱ ነው እሱ አይደለም ብለው ነበር። ማለት እሱ እንዴት ባህሪው ለእንደዚህ አይነት ነገር አይፈቅድም፣ እንደዚህ አይነት ቴሌቪዥን ውስጥ ገብቶ ጋዜጠኛ ሆኖ ማውራት መናገር አይችልም የሚል ነገር ተናግረው ነበር። በኋላ ሲያዩት እኔ መሆኔን አረጋገጡ። ይህን የምልህ እኔ በባህሪ እንደዛ ነው እንዳልኩ፣ ቅድም እንዳልኩት ከመናገር ይልቅ ማዳመጥ ማየት እመርጣለሁ። ምቾትም የሚሰጥህ እሱ ነው። በቃ ዝም ሰው ሲናገር እሱ ማየት ማዳመጥ፣ ከዛ በኋላ መናገር። ግን እነዚህ ባህሪዎች ከእለት በስልጠና የምታመጣቸው አይደሉም፣ ግን በተፈጥሮ የሚመጣ ብዙ ነገር ደግሞ እየተደጋገመ ሲመጣ እሱን ይዞ የመቀጠል ጉዳይ ነው። አሁን ግን በምትለው ደረጃ ሳይሆን በደንብ active ሆኜ መሳተፍ ባለብኝ ልክ ደግሞ የምሳተፍባቸው ነገሮች አሉ።
ቦታ አለው ማለት ነው መናገሪያ።
ቦታ አለው።
ቅድሚያ ግን ማዳመጥን፣
ማዳመጥ፣ እሱ ማዳመጥ ዋነኛ ባህሪ ነው። ከማውራት ይልቅ ማዳመጥ ነው የሚያስደስተኝ፣ ፍላጎቴም እሱ ነው።
በተረፈ ዝምታ ነው።
ዝምታ ነው።
ይሄ ዝምታ ደግሞ ቤተሰባዊ የሆኑ ወይም የቤተሰብ ልክ የቀረቡህ ሌቦች ሲፈጠሩም አልጠፋም፣ በዛም ጭምር አልጠፋም። ይሄ ዝምታ አይደል? ቤተሰብ የሆኑ ዘራፊዎች አሉ።
አሉ። ያ እንግዲህ እንደ ጀይሉ ሚዲያ በነበርንባቸው ጊዜያት ውስጥ ብዙ ስራዎች ሰርተናል። ብዙ ነገር እንደ ሀብት በቆየንባቸው ጊዜ ሀብት ናቸው የምንላቸው በሚዲያ ስራ ውስጥ የካሜራ mixer፣ እንደዚህ የ sound system ኦች፣ እነዚህ ነገሮች ናቸው ሀብት። እና በተደጋጋሚ እንትን ስርቆት ተከስቶብናል። አሁን በእኛ እነዚህ challenge ኦች አሁን በአንድ ጊዜ ሲሰረቅ አብረውኝ የሚሰሩ ልጆች በጣም ሞራላቸው ተነክቶ ሲያለቅሱ፣ እንዴት ነው ከዚህ በኋላ የምንቀጥለው ብለው ሲጨነቁ እኔ ምንም እንትን በዝምታ ነው በቃ ያለፍኩት።
እኮ
እና እኔ ላድርገውም ብል አልችልበትም ማለት ወይ አልቅሼ ተበሳጭቼ ምናምን የመጨረሻው ላይ መበሳጨቴን አውቃለሁ። ማለት እንትኑ አይደለም ይሄ ተሰብሮ ምናምን አይደለም እቃዎቹ የሚዘረፉት፣ በቃ ቁልፍ እንደ ማንኛውም ሰው በር ተከፍቶ እቃው ነው የሚወጣው። እንዲህ ኮምፒውተር፣ ላፕቶፕ፣ ወደ 8 ካሜራ፣ mixer ምናምን ሲወጣ የተሰበረ ኮሽ ያለ ነገር የለም። በቃ የተለያየ ሶስት ቢሮ ውስጥ ነው እንደዚህ አይነት ነገር የተከሰተው።
ሙሉ
ሙሉ እቃ የተለያየ ቢሮ ላይ አንዱን ቢሮ ያንን challenge አልፈን አይ እዚህ አካባቢ ጥሩ አይደለም ብለን ስንመጣ እዛም ይመጣል። እሱን ጨርሰን ደግሞ አይ እዚህም ተሰረቅን ብለን ስንሄድ ደግሞ እንትኖቹ ቢሮዎቹ ዝም ብሎ ቢሮ አይደለም፣ በፖሊስ የሚጠበቅ ጥበቃ ያለው ህንፃ ውስጥ ነው። እኛም ስንገባ እንደ ማንኛውም አሁን እዚህ ተፈትሸ እንደምትገባው ተፈትሸ የምትገባበት ህንፃ ነው። ከዛ ውስጥ ነው የተወሰደው እና ዝም ብሎ አይደለም እንትኑ ስርቆቱ። ከዛ እሱንም ዝም ብዬ እንትን ሰርተን ምንድን ነው ያን ያነሳሁት የማይሰረቀውን አሁን ይሄ አእምሮህን ሀሳብህን እሱን መውሰድ ካልተቻለ እሱ ካለን ይሄ ነገ ሊመጣ የሚችል ነገር ነው። ስለዚህ ባለን ነገር እንስራ በሚል ነው ሁለቱም ጊዜ ገባሁ። ሶስተኛው ላይ በጣም ነው የደነገጥኩት። ምክንያቱም ጠዋት ምንም ይከሰታል ብዬ ባልጠበቅኩት ሁኔታ ነው ቢሮ ከፍቼ ስገባ የለም ምንም ነገር የለም።
ምንም ነገር የለም።
ከዛ ደግሞ እንትን ነው ማለት ዝም ብሎ ቦታ ትልቅ ካዝናዎች ውስጥ በደንብ የባለፉ ስህተቶች እንዳይደገሙ በሚል በጣም በጥንቃቄ ውስጥ ነበር።
ጥንቃቄ አድርጋችኋል።
የለም በቃ አይ ይሄ ምንም የምትጋፈጠው እንትን አይደለም።
ያስደነግጣል በጣም።
ከዛ ቀጥ ብዬ ወደ ቤት ሄድኩኝ። ወደ ቤት ሄጄ ከዛ ተኛው። ምን ሆነ ነው ወዲያው ተመለስክ ምናምን ምንድን ነው ስትለኝ ምንም አልተናገርኩም። በቃ ጸጥ ዝም አልኩ።
ዝም።
ከዛ ምንድን ነው ቢሮ ስትደውል እንደዚህ አይነት ነገር አለ። ከዛ በቃ ከዛ በኋላ ይህን ስራ አቆማለሁ አልኩኝ። ለፖሊስ አመልክተህ ሶስቱም ጋር ምንም የተሰጠ ምላሽ የለም። ከዛ ሶስተኛው ላይ በቃ ተውኩት። ከዛ የክፍለ ከተማ ኮማንደር ምናምን ሲመጣ ለምን አይ አሁን ከዚህ በኋላ እንግዲህ ኬንያ አይደለንም፣ ደቡብ አፍሪካ ውስጥ አይደለም ያለነው። እንደዚህ አይነት ነገር በግልጽ እየተወሰደ አመልክተን ምንም አይነት ምላሽ ማይመጣ ከሆነ ዝም ብለን መጠበቅና ራሳችን ህይወታችንን ማዳንና መከላከል ነው፣ አስፈላጊ አይደለም አልኩትን። ከዛ ተውኩት። በኋላ ቤተሰብ ነው በራሱ እንትን ቦታ አመቻችቶ ማለት ድጋፍ አድርጎም ከዛ በኋላ ነው ማንሰራራት የጀመረው። ልቀጥልበት ወይስ ልተው እያልኩ ከዛ በኋላ ጀመርን። አልሐምዱሊላህ አሁን ጥሩ ነው ያለንበት ሁኔታ ይህን ይመስላል።
በጣም አስደንጋጭ ነው። በጣም የሚያስፈራል ደግሞ ምክንያቱም የምትጠረጠረው ነገር
በጣም
እንደ ማንኛውም
የለም እንዲህ ሊሆን ይችላል ብለህ የምታስበው፣ ምክንያቱም ወይ በጣም የሚያውቁ ሰዎች ነው የሚሆኑት ወይ ደግሞ ምክንያቱም የተለያየ ቢሮ ላይ ተመሳሳይ አይነት ዘረፋ ምናምን
በቦታ እንኳን ቢሆን አንድ መሆናቸው የተለየ።
ፖሊስ የሚጠይቀው ጥያቄ አንዱ ይሄ ነው።
ከሆነ
ጀማል እስቲ ማንን ትጠረጥራለህ? እኔ ለመጠርጠር የሚያበቃ ማንም ሰው የለም አጠገቤ። እንደዚህ ያደርገኛል ብዬ የማቀው አብሮኝ የሚሰራ ማንም ሰው የለም። ይህንን ነው ያልኩት። የምጠረጥረው ሰው ካለ አብሮኝ ሊቀጥል ሊሰራም አይችልም። እኔ በባህሬ የተጣላሁትም ሰው የለም። ቅር የተሰኘብኝ እኔ ቅር ያሰኘሁት በዛ ደረጃ እኔን ሊጎዳኝ ያስባል የምለው ሰው አንድም ሰው የለም ነው ያልኩት።
ሰው ጀማል ጅላኒን ምክትል
በቃ እነሱም እንትን ማግኘት አልተቻለም።
ፈጭ
ወቅቱ ትንሽ ያን የነበረበት ሁኔታ የእኛ ስራ የሚፈለግበት ጊዜ አልነበረም። እውነቱን ለመናገር ማለት የምንሰራቸው የነበሩት እንትን ውስጥ ባንገባም የኢስላማዊ የሆኑ ስራዎች ነበሩ። ያኔ መንግስትና ሙስሊሙ ህብረተሰብ ግጭት የነበረበት ጊዜ ነበር። ብዙ ዜናዎችን እንሰራ ነበር።
የፌዴራል ስራዎች ስለ ታሪክ ስለወቅታዊ የሚዳስስ ይሆናል።
ከመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት በየጊዜው እጠራ ነበር።
በድጋሚ መልካም በዓል እያልን በኋላ ላይ ደግሞ ወደ አፍጥር ስነስርዓቱ ሄደን ያለውን ሁኔታ
ያ እንግዲህ የሚያመለክትህ ነገር እንትን አይደለም ማለት ዝም ብሎ ያንተን ካሜራ ያንተን መሳሪያ ወስዶ ሸጦ መጠቀም የሚፈልግ ሰው አይደለም እንትኑን የወሰደው።
ያን ማድረግ የሚፈልግ ሰው ሰብሮ ምን ብሎ የተወሰነ እንትን ሊጠቅመው የሚችለውን ነገር ወስዶ ነው። አንዳንዶቹ ይታወቃሉ። ለምሳሌ የተወሰዱ ነገሮች hard disk አሁን ልክ ከውጭ ከመጣ የመጀመሪያው እንትን ላይ ውጭ ቆይቼ ከመጣው በኋላ ነው የተወሰደው እና hard disk ኦች መረጃ አላቸው ተብሎ የሚታሰቡ ነገሮች። ስለዚህ እኔ የተጠና እና ከኛ የሆነ አንዳች መረጃ የሚፈልግ እና የጀመርነውን ስራ ሊያስተጓጉል የሚችል አካል ነው ብዬ ነው የማስበው እንጂ በግለሰብ ደረጃ ወይ እንደ ስርቆት በዚህ እንትን ማስበው ሰው የለም።
የምታስበው ሰው የለም። ዝምታን መርጠሃል
ዝም ማለቱ ይሻላል
እኮ። ምክንያቱም አብረው የነበሩ ሰዎች ሲነግሩኝ በጣም ያው ለነሱ አስደንጋጭ ነበር፣ ብዙ ነገር ብለዋል። እሱ ዝም ነበር ቢለዋል።
ምንም እኔ ፖሊሶችም አንዱ የሚጠይቁት ይህንን ነው።
ለምን ዝም ትላለህ?
ለምን ዝም ትላለህ?
የኢራን እስላማዊ ሪፐብሊክ በ30 ሙከራ አድርጌ ነበር።
ምን ልበል? ምንድን ነው ልል የሚችለው ነገር?
By the Portuguese
ከኢራን ወደ አንዱ የሁለቱ ሀገሮች ጥንታዊ
in Iran by the Portuguese in the 15th
ቀስ በቀስ ለማወቅ ግብአት ሆኖኛል።
by the
በደስታ አብረን በመሆን ብዙ ዘልቀናል።
Portuguese
የረመዳንን ወር በመተሳሰብና በፍቅር እንዳሳልፍን ሁሉ በዓሉን ደግሞ እንኳን አደረሳችሁ የምንባባልበት ልዩ የኢድ አልፈጥር ሞባይል ጥቅልን ከኢትዮ ቴሌኮም ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ።
15th, 16th centuries.
ኩባንያችን የሞባይል ድምፅ፣ ኢንተርኔት እንዲሁም የድምፅና ኢንተርኔት አገልግሎትን በአንድ ላይ አጣምሮ የያዘውን የኢድ አልፈጥር የሞባይል ጥቅል እስከ 26% በሚደርስ ቅናሽ ለእርስዎ እንዲጠቀሙበት ወይም ለወዳጅ ዘመዶ በስጦታ እንዲያበረክቱ ማቅረቡን ሲገልጽ በታላቅ ደስታ ነው። እስከ ግንቦት 8 ቀን 2013 ዓ.ም በዕለታዊ፣ ሳምንታዊና ወርሃዊ አማራጮች የቀረቡትን የጥቅል አገልግሎቶች በኢትዮ ገበታ ኮከብ 999 መሰላል ላይ በመደወል ወይም ማኢትዮ ቴሌ ሞባይል መተግበሪያን በመጠቀም አገልግሎቱን መግዛት ይችላሉ። አገልግሎቱን በመተግበሪያው አማካኝነት ሲገዙ እስከ 8% ተጨማሪ ቅናሽ ያገኛሉ። ኢትዮ ቴሌኮም። ኢድ ሙባረክ።
የኢፌዴሪ የንግድ ውድድርና የሸማቾች ጥበቃ ባለስልጣን ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለኢድ አልፈጥር በዓል በሰላም አድረሳችሁ እያለ መልካም ምኞቱን ይገልጻል። ባለስልጣን መስሪያ ቤቱ የሸማቾችንና የንግዱን ማህበረሰብ ተጠቃሚ የሚያደርግ ፍትሐዊ የንግድ ውድድር በሀገራችን እንዲሰፍን ጸረ ንግድ ውድድርን በመከላከል የህብረተሰቡን ግንዛቤ በማሳደግ የሸማቹን መብትና ጥቅም ለማስጠበቅ የተቋቋመ የፌዴራል መንግስት መስሪያ ቤት ነው። በመሆኑም በዓሉን ምክንያት በማድረግ ለሽያጭ የሚቀርቡ የንግድ ዕቃዎችና አገልግሎቶች ላይ ኢኮኖሚያዊ ምክንያት የሌለው የዋጋ ጭማሪ ማድረግ፣ ጥራታቸውን ያልጠበቁና ከሚፈለገው ደረጃ በታች የሆኑ ምርቶችን ለገበያ ማቅረብ እንዲሁም ሐሰተኛ ወይም አሳሳች የዋጋ ቅናሽ መረጃ ማስተላለፍ በሕግ የተከለከለ መሆኑን በመገንዘብ የንግዱ ማህበረሰብ ከዚህ አይነት ድርጊት እንዲቆጠብ ባለስልጣኑ እያሳሰበ፣ ሸማቹም እንዲህ አይነት የሕግ ጥሰቶችን ሲያጋጥሙት ለሚመለከተው አካል ጥቆማ ማቅረብ እንዳለበት ያሳስባል። መልካም በዓል። የኢፌዴሪ የንግድ ውድድርና የሸማቾች ጥበቃ ባለስልጣን።
ይሄ ሁሉ በደልና ችግር ደርሶ ዝም ማለት ሊገርም ይችላል። እኔ ግን ብዙ የሚገርመኝ ነገር አይደለም። ምክንያቱም ንብረት ነው። እኔ በህይወት ውስጥ ባለፍንባቸው ጊዜያት ውስጥ የገጠሙን challenge ኦች እና ፈተናዎችን ሳይሆን አክብጄ ማየው ከዚህ በኋላ ሊመጣ የሚችለውን ትልቅ ፈተና ነው ማስበው። ምክንያቱም የንብረት የዕቃ የምናምን ጉዳይ ነገ ልተካው የምትችለው ነው። መቼም ቢሆን ያንተ አይደለም በቃ። ስለዚህ እኔ እንደውም አሁን ለምጄዋለሁ። ነገ ከነገ ወዲያ ምን አይነት እንትን ይጠፋና ስራ ይስተጓጎላል የሚል ነገር ነው እንጂ ማስበው ያ እንትን አይለኝም። ሁለት የኔም ችግር አለው ማለት አንዳንዴ ባህሬ ተገቢ የሆነ ጥንቃቄ አላደርግም ማለት እንግዲህ ምንድን ነው ግመልህንም እሰር ባላህም ተመካ ይባላል። እኔ አንዱ አግዱዬዋለሁ ብዬ ማስበው ተገቢውን የሆነ ጥንቃቄ አላደርግም። የሆነ አካል ይጎዳኛል፣ የሆነ ነገር ይፈጠራል በሚል አሁን ለምሳሌ ቤት አሁን ግቢ ውስጥ ምናምን መዝጋት ያባወራ እንትን ነው አይደል? ገብተህ ግቢን በደንብ መዘጋቱን መቆለፉን፣ የበሮች ምናምን የልጆች ክፍል ምናምን መቆለፉን እኔ አድርጌ አላውቅም። ሌሉ ነች የምታደርገው። እሷ ቀድማ በተኛችበት ጊዜ በሮቹ በሙሉ ክፍት ናቸው።
እና ይሄ የኔ ትክክል ነው እያልኩ አይደለም።
እኮ አዎ፣ ገባኝ።
በቃ በተፈጥሮ አንዳንድ ጊዜ የማይሰጥህ ነገር አለ እና እንደ ጉድለት። ስለዚህ ሁሉን ነገር ወይ በፈጣሪ መመካት ወይም ደግሞ ከአንተ ውጭ ያሉ ሰዎች ምንም አይነት አያደርስብኝም ብለህ በጣም የመዘናጋት ነገር አለ እና ይሄ ስህተት ነው። እንደ ተፈጥሮ ባህሪ ሊስተካከል የሚገባው ነው ብዬ ነው የማስበው።
ያው ለየት ያለ ነው። እሺ፣ በዓል ታዲያ እንዴት አለፈ? እንዴት ነበር በዓል?
በዓል አልሐምዱሊላህ ጥሩ ነው።
ጥሩ ነው። የበዓል ድባቡ ምን ይመስላል?
የበዓል ድባቡ በጣም ደስ ይላል። ቅድም እንደነገርኩህ የሚዲያ ስራ ላይ ያለ ሰው ሁልጊዜ ከስራ ጋር ነው የሚያሳልፈው ከጠዋት እስከ ማታ። ኢትዮጵያ ቴሌቪዥን በነበርኩበት ጊዜ ጠዋት ለ reporting ትወጣለህ፣ የተለያየ ስራ ትሰራለህ። ዜና ክፍል በነበርክበት ጊዜ፣ መዝናኛ ደግሞ ቀድሜ የሰራውን ስራ ስቱዲዮ የሆነ አንዳንድ ጊዜ አይደርስም፣ editing ላይደርስ ስለሚችል እሱን ስትሰራ ስታስተካከል ትውላለህ እና ወደ ማታ ነው የምታሳልፈው። አሁንም ያለሁበት ህይወት ለተመልካች ይሆናሉ ብለን ያዘጋጀናቸውን ነገሮች እሱን በተገቢ መንገድ መድረሱን እያረጋገጥን እያየን፣ ጠዋት ደግሞ ኢድ ሰላት ሰግደን ከዛ በጥሩ ሁኔታ አሳልፈን ቤተሰብም ማዘርጋም የሌሉ ቤተሰቦችም ጋር ጠይቀን በጥሩ ሁኔታ ነው ያሳለፍነው።
በጣም ደስ ይላል። እንግዲህ ያው እንድትነካልኝም ብዬ ነው በዛው ያው የቤተሰብ ጉዳይ ያው ከቤተሰብ በለው ይሄ መረጃ አሁን የምነግርህ ማለት ነው። እንግዲህ ሲነግሩኝ ጀማል ልክ ወደ ቤት ሲገባ እቤት ሁሌም የምንለው ነገር አለ አሉኝ። ምን ይመስላል? ያው ጆሮ ለባለቤቱ ባዳ ነው ምናልባት ግን የጀነት ሰው መጣ ይላሉ
እንግዲህ ይሄ
አይደል?
ያው ለነሱ እንደ ምናልባት በጣም የሚወዱትን ቤተሰባቸውን፣ ባለቤታቸውን፣ አባታቸውን ሊሉ ይችላሉ። እንግዲህ አሁን ሰው በዚህ ምድር ላይ ሆኖ እከሌ የጀነት ነው እከሌ እንደዚህ ነው ብሎ ማድረግ ይከብዳል። ግን አንድ ሰው ስታየው ከሚሰራቸው ስራዎች፣ ከሚናገራቸው፣ ከተግባሩ አይተህ እንደዚህ ነው ብለህ ልታስብ ትችላለህ። ብዙ ጊዜ ባለቤቴ የምትለው ነገር ነው። አንዳንድ ነገር ላይ ስለኔ ስታወራ እንደዚያን ነገር ታነሳለች እና ግን ራሴን እንዴት ነው ማየው ብዬ ሳስበው ብዙ ጉድለቶች ያሉብኝ ሰው ነኝ። ማለት የሆነ የቤተሰብ አባላት የሆኑ ሰዎች እዚህ ቦታ ነው ቦታህ ብለው የሚመድቡኝ አይነት ሰው ሳይሆን እስከ ነጉድለቴ እንደ ሰው ማድረግ ያለብኝን ጥሩ ነገር ማድረግ፣ እንደ ሰው ደግሞ የምሳሳታቸውን ነገሮች የምሳሳት ሰው ነኝና እነሱ እንደዛ ይላሉ፣ ግን እኔ እንደዛ ነኝ ብዬ ማስብ ሰው ግን አይደለሁም።
ያው ይሄ ውዳሴ ከንቱ የሚሉት አይነት ነገር አለ። ሌላ ሰው መጥቶ ቢናገረው ጥሩ ነበር። ምክንያቱም የዙሪያ ያሉ ሰዎች ብዙ ነገር ብለውኛል። ከዚህ ጋር በተያያዘ ማለት የጀነት ሰው የተባለበት ምክንያት በቃ አላህ የሚፈልገው አይነት ሰው ነው፣ እንደሚፈልገው የሚሆን አይነት ሰው ነው አይነት ነው ያሉኝ።
የእነሱ ሀሳብ ነው።
ጥሩ
ሀሳባቸውን እንትና አከብራለሁ፣ ግን እኔ በዛ ደረጃ ነኝ ወይ ብዬ ሳስብ እኔ እንጃ የሚቀረኝ ነገር ስላለ አከብራለሁ።
ያው አከብራለሁ በላቸው። ምንድን ነው የምትወደው ምግብ?
አተካኖ አተካኖ
አታካኖ
አተካኖ
ምን አይነት ምግብ ነው? ወይም የምን ባህላዊ ምግብ ነው?
አተካኖ ባህላዊ ምግብ ነው።
ባህላዊ ምግብ
ከቡላ፣ ከአይብ፣ ከቅቤ የሚዘጋጅ ምግብ ነው። በጣም ጣፋጭ፣ ብዙ ጊዜ በየዕለቱ የሚበላ ዘውትራዊ የሆነ ምግብ አይደለም። ቤት ውስጥ ዱዓ ሲኖር፣ የበዓል ቀን፣ የተለያዩ ዝግጅቶች ሲኖሩ የሚዘጋጅ የምግብ አይነት ነው። በጣም ይጣፍጣል። በተለይ በጥሩ ባለሙያ በጥሩ ቅቤ ከተዘጋጀ እና አጠገቡ አሪፍ ቡና ካለው አሪፍ።
አስጎመጀ።
አሪፍ ነው በጣም፣ እሱን እወዳለሁ በጣም።
ደስ ይላል በጣም። እንግዲህ ቅድም እንደውም ከዝምታ ጋር አያይዤ ባነሳው ጥሩ ነበረ። ምግብ እቤት ሲመጣ ምሳ ስጡኝ አይልም፣ ቁጭ ነው የሚለው፣ ይበላል። ከበላም በኋላ ደግሞ ጨምሩም አይልም።
እንግዲህ ቤት ውስጥ በጣም ገብተሃል ማለት ነው። እና እኔ
ቤተሰብ በለኝ እኮ
አንዳንድ ጊዜ አይመስልም ማለት ቤት ውስጥ የራስ ቤት ውስጥ ምናምን እንትን አይመስልም፣ ለሌላ ሰው አልተለመደም።
ምንድን ነው እኮ አልተለመደም።
እኔ አሁን ቤት ውስጥ ምግብ ስጡኝ ብዬ ጠይቄ አላውቅም። እገባለሁ፣ የራስ ቤት ነው ሲሆን ነው እንትን የምለው።
የራስ ቤት ነው እንግዲህ ብዙ ጊዜ ጎረቤት ምን ሲሆን ነው ትንሽ ትቅለሰለሳለህ ምናምን፣
አዎ እኔ አልልም። በቃ እንትን ምሳ ሰዓት ከሆነ እገባለሁ፣ የሰጡኝም በልቼ እወጣለሁ።
ጨምሩም አትል
አልልም፣ እንደዛ አልልም። ያለውን የቀረበልኝን በልቼ አጣጥሜ ጠግቤ ነው የምወጣው። ያን ያህል ደግሞ ከመብላት ካለብኝ መጠን በታች ቀርቦልኝም አያውቅም እና እሱን በልቼ እወጣለሁ።
በታች።
አሁን ከባለቤቴ ጋር ብዙ ጊዜ የምንጣላው ሳልበላ ውዬ ከዛ ቤት መጥቼ በልተሃል ሲል አልበላሁም ብዬ ነው የምበላው። ለምን ቀድመህ ደውለህ ምግብ አዘጋጁ ምናምን ብለህ አትናገርም? የለኝም ያ ልምድ። በቃ እንደ ቤት እመጣለሁ፣ የቀረበልኝን እበላለሁ። እንትን አይደለም ማለት ይሄ ለመጠየቅ ከመፍራት ወይ ደግሞ ከመሰሰት ምናምን ሳይሆን እንግዲህ በተፈጥሮ የመጣ የባህሪ ነው። ይሄ ባህሪ ጉድለት ነው ብዬ ነው የማስበው። ይህም ማድረግ ነበረበት። ቤት ውስጥ የፈለግከው ምግብ ጠይቀህ ሲያንስ አስጨምረህ በዛ መልኩ ነው መሆን ያለበት። ግን ያ ባህሪ የለም። እኔ ረጅም ዓመት የመጣ ነው፣ እንደ ጉድለት የሚታይ ነው፣ ግን ባህሪ ሆኖ ቀጥሏል።
የሚገርም ነው። የተለየ ነው ይሄ፣ አልተለመደም።
ያ
እንግዲህ ስለ ልጅነትህ ደግሞ እናውራ፣ ወይም ስለ ፈተና ከልጅነትህ እንጀምራለን። በሙያ ምዕራፍህም ደግሞ ያሳለፍከው ፈተና አለ። እስኪ ወደ ልጅነትህ እንመለስና ስላሳለፍከው ፈተናዎች አውራኝ። ዋና ዋና
እኔ እንግዲህ ወደዛ ህይወት እንግዲህ ከልጅነቴ ጀምሮ በተለያዩ ችግሮችና ፈተና ውስጥ ነው ያለፉት። ትልቅ ሆኜ የተለያየ አሁንም ፈተናዎች እየበዙ ሲመጡ ለምንድን ነው ይሄ ሁሉ ፈተና የበዛብኝ ብዬ ራሴን እጠይቃለሁ እና መቼ ይሆን የሚያበቃው? ምክንያቱም ከ2 ዓመት ጀምሮ አደጋ ደርሶብኛል። ሞተዋል ተብዬ ወደ ቤቴ ተመልሼ በቃ ጊዜው ሲደርስ እንደምሞትና እንደምቀበር ብቻ ነው ሐኪም የሚያውቀው እና ዘይት የተደፋብኝ ማለት ነው።
ዘይት የተደፋብህ ነው ወይስ
እና ከዛ ቤተሰቤና ማለት በተለይ አባቴ ከፍተኛ ጥረት በማድረጉ ልተርፍ ችያለሁ። ከዛ በኋላ እንደገና ከተወሰነ ዓመት በኋላ የመኪና አደጋ ደርሶብኛል። እግሬ ሁለት ቦታ ተሰብሮ ጥቁር አንበሳ ሲያስገቡኝ አይ ይቆረጥ ሲባል አይ አይቻልም ብለው ይዘውኝ ከገጠር በጣም የታወቀ ጌሻ አምጥተው እንድታሽ ተደርጎ ቆሜ መሄድ ችያለሁ። ከዛ በኋላ እንደገና ሌላ ቃጠሎ ደርሶብኛል። ላይ ላይ ቤንዚን ተወርውሮ ይሄ በሙሉ እንትን እያለ እየነደደ ሰው ሁሉ ለመያዝና እሳቱን ለማጥፋት ፈርቶ ራሴ አሸዋ ላይ ውሃ ላይ ተንከባልዬ ነው ያጠፋው።
ተንደባል?
ከዛ ተቃጥዬ የተወሰነ ወራት ሆስፒታል ገብቼ ድኛለሁ። ከዛ በኋላ እንደገና የጃልሜዳ አካባቢ ነው ያደግኩት። የተወሰነ ጊዜ ጃልሜዳ አካባቢ አንድ ሰው አታሎኝ ወስዶ በማታ ይሄን በሙሉ ደም በደም አድርጎኝ በቃ በሞትና በሕይወት መካከል በቃ ነፍሴ ወጥታ እንደ አጋጣሚ ምናልባት ጃልሜዳን ታውቀው ከሆነ በዚህ በኩል የማዕከላዊ ዕዝና እንትን ክፍለ ጦር አለ ማይጮ ምናምን የሚባል፣ በዛ የሚያልፉ ወታደሮች ድንገት በማታ ሲያልፉ ምንድን ነው ሲሉ ደንግጦ ነው የለቀቀኝ እና ይሄ ለረጅም ጊዜ ቆስሎ
ምንድን ነው? ልጅ ነህ?
ልጅ ነኝ ያኔ የ9ኛ ክፍል ተማሪ ነበርኩ።
እዚሁ ነው ተወልደህ ያደግከው?
እዚሁ 6 ኪሎ ነው ተወልጄ ያደግኩት እና ከዛ ተርፌያለሁ። ከዛ በኋላ የመኪና አደጋ ደርሶብኛል።
የሚገርም ነው በጣም
ለስራ ደግሞ ድሬዳዋ ሄጄ ድሬዳዋ መኪናው አሁን የአፈ ጉባኤ የሆኑት የሕዝብ ተወካዮች የፌዴሬሽን ምክር ቤት አፈ ጉባኤ የሆኑት አቶ ማናቸው እሳቸው ነበሩ የድሬዳዋ ክልል ከንቲባ ያኔ። እዛ ሄደን እኛን የጫነው መኪና ሁለት ሶስት ጊዜ እንትን ብሎ ተገልብጦ ላይ ያሉ ልጆች ያው አልተረፉም። ግማሹ ክንዱ ተገንጥሎ እጁ እንትን ብሎ እኔ ከተወሰኑ ጭረት ወጥቻለሁ ከዛ ገደል ውስጥ። እና እነዚህ ማስታወሳቸው እንትኖች ናቸው፣ የተለያዩ ፈተናዎችና አደጋዎች።
የሚገርም ነው በጣም
ከዛ በኋላ ነው አሁን እንግዲህ አልሐምዱሊላህ አሁን አለን እና ብዙ challenge ኦችና ፈተናዎች ነው የገጠመን።
በጣም እየሰማው እኮ ከእውነታው ራኩና ፊልም ነው ህልም ነው እያልኩኝ ከሁለቱ ማማረጥ ጀመርኩ።
ይሄ
በጣም በዛና ዋናው ግን እንኳንም ተረፍክ እንኳንም ተገናኘ።
thank you ትክክል።
ትልቁ ነገር እሱ ነው። የአባትህንም ነገር ብትነካልኝ ደስ ይለኛል። አንዱ ፈተናህም እሱ ነበር።
አባቴ እንግዲህ በጣም በልጅነት ነው የተለየን። ልክ እንደ በዓሉ ግርማ በለው በደርግ ጊዜ ከነበሩት የፖለቲካ እንቅስቃሴዎች መካከል ወይም ቡድኖች መካከል አንዱ ላይ ነበር ይሳተፍ የነበረው እና በተለይ እኛ እንኖርበት የነበረው 01 ቀበሌ 6 ኪሎም active ነበር፣ በጣም ይታወቃል። እና በኋላ ድንገት ከቤት እንደወሰዱት የመጨረሻ ጊዜ ማቀው የ01 ቀበሌ ማዘጋጃ የሚባል ማሰሪያ ቦታ አለ። እዛ ነው በቃ ይህን ቁልፍ ለእናትህ ስጣት ቸው ብሎኝ ተለየኝ። ከዛ ኳስ እየተጫወትኩ ጠሩኝ። ከዳርና ዳር ይዘውታል። ከዛ ሄደ፣ አልተመለሰም።
አይንህ እያየ
አዎ በቃ አልተመለሰም። በዛ ብዙ ቦታዎች ፈለግን። መኪናም ነበረው፣ መኪናውንም ጭምር ነው ይዘው የሄዱት። ለመጨረሻ ጊዜ ደርግ ጽሕፈት ቤት አይቼዋለሁ የሚል ሰው አንድ ሰው ብቻ አገኘን። ከዛ ለረጅም ዓመት የተለያየ እስር ቤቶች ተፈለገ፣ አልተገኘም። በዛው ነው የቀረውና እንደ አባት ብዙ ነገር ፊል ታደርጋለህ። ወቅቱ ግን ተመሳሳይ ችግሮች ያለባቸው ብዙ ቤተሰቦችን ነው የነካው ያን የነበረው ችግር እና የአባቴ ታሪክ ረጅም ነው። ብቻ አንዳንድ አሁን 01 ቀበሌ የነበረው ሁኔታ ራሱን የቻለ ታሪክ የሚወጣው ነው። በዛ ጊዜ እሱ በተያዘበት ጊዜ ማለት የጸረ አብዮተኛ ነው ይገደል የሚል ሰው ተሰብስበው መፈክር ሲሰማና አሁን መስጊድ የተሰራበት ቦታ ላይ እናቴ አጠገቧ የሚሆን አይዞሽ የሚላት ሰው አጥታ እኔንና እህቶችን ይዛ አንድም ሰው ከጎኗ መቆም አልደፈረም። ይፈራ ስለነበር የጸረ አብዮተኛ ልጅ ናት በሚል። አሁን ማስታወሳቸውና ውለታቸው ማለት እንደዛ በዛ ጊዜ አጠገቧ የሆኑት ጋሽ ሳኒና ዘሪቱ የሚባሉ አብረዋት የሚኖሩ ሰዎች ነበር። እነሱ ናቸው አጠገብ ስታለቅስ ልጆች እኛ ሆነን ስናለቅስ አብረው ከጎኗ የሆኑት እና መጥፎ ጊዜ ነበር። በዛ ሁኔታ ላይ ነው አባታችንን ያጣ ነው እና አይተኸው አስታምኸው ምናምን መቅበርና እንደዚሁ ማጣት ከባድ ነገር ነው እና እስከ ኢህአዴግ ገብቶ እስከ ተወሰነ ዓመት ጊዜ ድረስ እኔ በግሌ ተስፋ አደርግ ነበር ድንገት ይመጣል በሚል።
ስውር
አንዳንዴም ደግሞ የሆነ ተአምር ተፈጥሮ ትፈለጋለህ ተብዬ ተጠርቼ አባትህ ነኝ በሕይወት አለው ምናምን ይለኛል ብዬ ሁሉ እጠብቃለሁ። መቅበርና አለመቅበር ልዩነቱ ይሄ ነውና ይህን ይመስላል።
በጣም አሳዛኝ ነው። እንደውም የሆነ ግጥም ነበር አይደለ? የመጀመሪያውን ስንኝ እንኳን አላቅም።
ግን ይኸው ያኛው ሞት ይሻላል ቁርጡ የታወቀው የሚል ማለት መለየት ምን ያክል፣ ምክንያቱም የዛን ሰው ቁርጥ ነገር ሳታውቀው ያ ሰው ደግሞ አባት ነው።
ያ ምን ያስ
አባት ደግሞ ምን ያክል value እንዳለው ይታወቃል።
ትክክል ትክክል።
መሰወር የሚለው ትንሽ በጣም ከባድ ነገር ነው።
በጣም እንግዲህ አሁን በዚህ ባለንበት ዘመን ተመሳሳይ ነገሮች እንዳይከሰቱ ነው መታሰብ ያለበት። ማለት የእርስ በርስ ግጭት፣ መገፋፋት፣ መጠላላት እና እንደዚህ ቤተሰብ አባቱን እናቱን ልጆቹን ማጣት ከባድ ነገር ነው። ያ እንዳይደገም ብዙ ጊዜ ተስፋ ታደርጋለህ አይደለ? ከዘመን ዘመን ከአንዱ ጊዜ ወደ ሌላው ጊዜ ስታልፍ እነዚህ ነገሮች እንዳይደገሙ ነው የምታስበው። አሁን ያለንበት ዘመን አንዳንድ ነገሮችን ስታይ ወደ ኋላ ሄደህ ያለፈው ይሻል ነበር የምትልባቸው ጊዜዎች አሉ እና አሁንም ሊታሰብበት ይገባል። ያለፉ ታሪኮቻችን መልሰው እንዳይደገሙ፣ በባሰ መልኩ እንዳይደገም ቢያንስ ጥረት መደረግ እና መሰራት አለበት የሚል እምነት አለኝ።
በትክክል አዎ። ጦሱ ለብዙዎች ነው የሚሆነው፣ ብዙዎችን ነው የሚነካው፣ ብዙዎችን ነው የሚጎዳው።
ትክክል ትክክል
እንግዲህ ጥሩን ነገር ያምጣው ነው የሚባለው።
ትክክል።
እንግዲህ እነዚህን ነገሮች አወራን። በጣም አሳዛኝ ታሪኮች ናቸው። በጣም ፈታኝ፣ እውነትም በፈተና ውስጥ በጣም አልፈሃል። መገናኘታችን ትልቅ ነገር ነው። ያ ፈተና ደግሞ በልጅነት የጀመረው በስራም ወቅት ላይ አልቆመም።
Yeah.
በስራ ህይወትህም እንግዲህ ኢትዮጵያ ቴሌቪዥን ላይ ትሰራ ነበረ። በዜና ክፍል ውስጥ የተለያዩ ዘገባዎችን ሰርተሃል።
Yeah.
ከነዛ ዘገባዎች አንዱ ደግሞ ግንባር ላይ ያለ ዘገባ ነው። ያ ደግሞ ፈታኝ ነው። የራሱ የሆኑ አስፈሪ ነገሮችም አሉት። የእናንተ ደግሞ እንግዲህ በአንድ ወቅት የኢትዮ ኤርትራ ጦርነት ጊዜ ላይ ሽሬ ግንባር ላይ ተልካችሁ ነበር እና እዛ ደግሞ የሞቱ ጋዜጠኞችም ሰዎችም ነበሩ፣ ነፍሳቸውን ይማረው።
Yeah.
ወደዛ ሂዱ ተብላችሁ ነበር እና ያኔ እስኪ የነበረውን ፈተና እንዴት ነበር?
Yeah. እንግዲህ ያኔ ምናልባት ኢትዮጵያ ቴሌቪዥን አሁን ያሉ ባለሙያዎች ሊኖሩ ይችላሉ። በዛ ዘመን የኢትዮጵያ ቴሌቪዥን ዝግጅቶችን በዜናውም በመዝናኛው የሚከታተሉ የነበረ የህብረተሰብ ክፍል ይኖራል ብዬ አስባለሁ። እኛ ያኔ ወደ ግንባር ስንሄድ በየተራ ነበር የምንሄደው። በየ3 ወሩ ያሉ ሪፖርተሮች 3 ወር ይሰራል። ከካሜራማን ከረዳት ካሜራማን ጋር በመሆን እንሄዳለን እና እኛ ተራችን ደርሶ ስንሄድ መጀመሪያ አበል መቀበል አለብህ። የ3 ወር ነው፣ የአንድ ወር አበል ይሰጠህና በየወሩ ደግሞ ይላክልሃል። እና አበል ለመቀበል ሂሳብ ክፍል ስንሄድ ሂሳብ ክፍል ያሉ ሰዎች ብሩን ሲሰጡን እያለቀሱና ፊታቸውን እያዞሩ ነበር ይሰጡን የነበረው። እና ምንድን ነው እኛ አልገባንም፣ ምንድን ነው የሚል ነገር አነሳን። ከዛ ከኔ ጋር የሄዱት ምናልባት አሁን ማስታውሰው ውብሸት ይመስለኛል ካሜራማን፣ ረዳት ካሜራማን አቶ ስማቸውን ረሳው፣ ሁለቱ ናቸው። እና ከተቀበሉ በኋላ እነሱም ጋር ተመሳሳይ ነገር ሲያዩ ለምንድን ነው ያለቀሱት? ምንድን ነው በሜዳችን ያ ሁሉም ደርሶ ይመለሳል፣ ምንድን ነው እንደዚህ የሚያስለቅሳቸው ብለን ስንጠይቅ አንድ ወሬ ሰምተዋል። ከኛ በፊት የሄዱ ሰዎች ኃይሉ ካሜራማን በጣም ጎበዝ ካሜራማን ነበር፣ ዋሲሁን፣ ከፕሬስ ደግሞ ዘውዱ የሚባል ካሜራማን ነበር። እነዚህ የካሜራ ባለሙያዎች ሞተዋል። ያኔ ተሻለ ይመስለኛል ከሪፖርተር የሄደው፣ ከሬዲዮ ደግሞ አብዱልሰመድ መሐመድ ነበር። እነሱ ደግሞ ቆስለዋል የሚል ነገር ሰማን። ከዛ እንሂድ ወይስ አንሂድ የሚል ነገር መጥቶ ከዛ በድፍረት ወደዛው ሄድን እና እዛ ከሄድን በኋላ የነበረው ህይወት ከባድ ነበር። ማለት በየግንባሩ ትመደባለህ። ጾረና ግንባር፣ ሽሬ፣ በዛ ደግሞ በቡሬ በኩል ደግሞ ሌሎች የሚሄዱ ነበሩ። ሽራሮ ላይ፣ ዛላምበሳ ላይ አንድ ምድብ ሳይሆን ሶስት አራት ምድብ ነው የምትሄደው። እና እንትኑን ስነግርህ ይሄ እኛ ሲነገረን የተለቀሰበት መንገድና መረጃ የመጣበት መንገድ በዛ ጊዜ ደረጀ የሚባል ካሜራማን ነበር። ደረጀ ከመቀሌ ወደ ሽሬ ና ይባላል እና ሲሄድ ለምንድን ነው የሚሄደው? እነ ከሌ እና ኃይሉ እዛ አይደሉም እንዴ ተብሎ ነው እንትና ዝም ብሎ ተብሎ ነው የሄደው። እና ከሄደ በኋላ ካሜራንም ይዘና ይባላል። ካሜራ እዛ ካለ እኔ ለምንድን ነው ካሜራ ይዤ የምመጣው? አይ እስከነ ካሜራ ና ይባላል። ከሄደ በኋላ አልነገሩትም። አደረ። ጠዋት እነ ዋሲሁን የሉም፣ እነ ኃይሉ የሉም። ከዛ ካሜራውን ይዞ ወደ ግንባር ሲሄድ ከዛ ያው እነ ዋሲሁን እና ኃይሉ እዛ ጋር ነበር የተመቱት የተቀበሩት ምናምን ሲባል ይደነግጣል።
ግንባሩ ቦታ ተመታ፣ እዛው በእንትን በፍርሃት ተመታ።
በቃ ምንም በቃ በጣም በፍርሃት ተመታ። ከዛ የሚሰራውን ሰርቶ ገብቶ ተመልሶ ሌሊት ነው አምልጦ የመጣው። በዛ ምክንያት ወሬው የተሰማው እና እኛ ከገባን በኋላ ግን ብዙ ጥንቃቄ ለማድረግ ሞከርን። ከወታደሩ ጋር ነው አብረህ የምታድረው፣ ምግብ የምታበስለው፣ እነዚህ ነገሮች ለመጠንቀቅ ሞከርን። ግን እዛ የነበረው challenge በጣም ከፍተኛ ነው። ማህበረሰቡ ግን በጣም ደስ ይላል። ጋዜጠኛውን ሲንከባከብ፣ ሲያስተናግድህ፣ ህዝቡ ላይ ምንም ምቾት አታጣም። በቋንቋ ተናገርክ፣ በቋንቋቸው ተናገርክ፣ በጣም ደስ የሚል ህይወት ነው ያሳለፍከው። እዛ በረሃ ላይ ደግሞ የወታደሩን ህይወት ስታይ፣
የግንባር ዘገባ
የግንባር ዘገባ ላይ መኪና ላይ እየሄድክ አሁን ከኔ በባሰ ሁኔታ ከፍተኛ ችግር ውስጥ የገቡ ብዙ ፈተናዎች ያዩ አሉ፣ ያለፉ ባለሙያዎች አሉ። አሁን እነ ሽፈራውን ሌሎቹንም እነ ታምራትን ብትወስድ ሹፌሩ መኪና መንዳት አቅቶት ካሜራማኑ ብቻውን ካሜራና መኪና ይዞ እየተተኮሰ እዛ እሳት ውስጥ ገብቶ የወደቁ ወታደሮችን እንትን አንስቶ ሆስፒታል አድርሶ ያተረፈ ካሜራማን አለ። እዚህ ብዙ ፈተናዎችን ማለፍ ተችሏል። ማለት በእንደዚህ የምዘረዝረው አይደለም፣ መጽሐፍ መጻፍ አለበት ያንን ህይወት በተመለከተ የጋዜጠኛውን ህይወት እዛ የነበረውን ፈተናና ችግር አስመልክቶ የሆነ እንትን መሰራት አለበት ብዬ አስባለሁ። እና ብዙ ፈተናዎች ያልተነገሩ ነገሮች አሉ እዛ አካባቢ።
ብዙ ያልተነገሩ ነገሮች አሉ።
እንግዲህ አሁን ርዕሳችን
በዓል ነው፣
ይሄ ጉዳይ ቢሆን ኖሮ ብዙ ነገር specifically እከሌን እያነሳ ብዙ ያስወራል።
ብቻውን ብዙ ያስወራል።
እና ጋዜጠኞቹ እዛ ካሉ የሴቶች ጋር ያላቸው ግንኙነት ራሱን የቻለ ታሪክ አለ። እዛ ሄደው ከማህበረሰቡ ጋር ቤተሰብ የመሰረቱ ትዳር የመሰረቱ ሰዎች አሉ።
ከማህበረሰቡ ጋር
እዚህ መጥተው መኖር የቻሉ ሰዎች አሉ።
ይዘዋቸው መጥተው
ይዘዋቸው መጥተው እንትን ያሉ ሰዎች አሉ። እና ሰፊ ነው ያ ታሪክ። እንደገና ደግሞ የእያንዳንዱ የጋዜጠኛ ባህሪ፣ ድርጊት በመጽሐፍ መልክ ስጽፈው እና እንደዚህ ስትናገረው እኩል አይደለም የሚሆነውና እሱ ላይ መሰራት አለበት። እና ብዙ challenge ኦች ይሄ እዚህ ያለው ባለሙያ በወቅቱ የነበረው ባለሙያ አይቷል። ያንን አልፎ ነው የመጣው። በአንድ በኩል እንደ እድል ታየዋል። ምክንያቱም ጋዜጠኛ ስራውም ስለሆነ ህይወቱም ስለሆነ ለምን እንደዚህ ወታደርም ነው ያው ከወታደር ቀጥሎ በስራ ላይ እያለ የሚሞተው ጋዜጠኛ ነው።
ወታደርም ነው ይባላል።
ስለዚህ የስራው አካል ነው። የተለያዩ challenge ኦች አሉት። ግን ደግሞ በኢትዮጵያ ቴሌቪዥን ታሪክ ያ አጋጣሚና ያ ሁኔታ የተለየ ነበረ በወቅቱ በነበሩ ባለሙያዎችና መሰራትና መታየት ያለበት ይመስለኛል።
በጣም ጥሩ። እስቲ በመጨረሻ አንዱን ዘርፍ እናውራው። እንግዲህ ዓለማዊው ሚዲያ ላይ ወይም ጋዜጠኝነቱ ላይ ሰርተሃል እንዳልከው በኢትዮጵያ ቴሌቪዥንም ከወጣህም በኋላ በሚዲያና ኮሚኒኬሽኑ እንዲሁም ደግሞ ኢትዮጵያን አይዶልም ቅድም መግቢያ ላይ ጠቅሼዋለሁ። እነሱ ሌሎችም ሬዲዮም ላይ ብዙ ሰርተሃልና ከዛ በኋላ ደግሞ ወደ እስላማዊው የሚዲያው ዘርፍ ገብተህበታል። እሱስ እንዴት ነው አነጻጽረው እስቲ አሁን ካለውም ሁኔታ ጋር ሊሆን ይችላል።
የኔ እንትን አመጣጥ ያው በጣም መዝናኛ ስሰራ ነበር። ከመዝናኛው ዘርፍ ወደ የ serious ወደ ሆነው ወደ ሃይማኖታዊ የሆነ ጉዳይ ነው የገባሁት። የነበርኩበት መጀመሪያ የነበርኩበት የዓለማዊ የቴሌቪዥን ስራዎች መዝናኛው ጭምር እንደ አንድ ከሙያ አንጻር የሰጠኝ ልምድ አለ፣ የሰጠኝ እውቀት አለ። እሱን እንዴት አድርጌ በዚህኛው ህይወት ውስጥ ልስራበት፣ ልተግብረው ወደሚል ነው የመጣሁት። እዛ አካባቢ ሲሄድ አንዳንዱ መዝናኛ ላይ ስለነበርኩና ሰራ የነበረው ሙዚቃ ነገር ስለነበር
ሙዚቃም ለዛ ነው ያቆምከው ማለት ነው። ኢትዮጵያን አይዶልን ያልቀጠልከው ለዛ ነው ወይስ?
አዎ፣ ከዛ በኋላ አቆምኩኝ እኔ ሙሉ በሙሉ። ልክ እኛ ኢቢኤስ ሲጀምር የተለያዩ መዝናኛዎችን፣ የቢዝነስ ፕሮግራሞችን፣ የሪል ስቴትና ኑሮ በከተማ የሚል ብዙ ፕሮግራሞች ነበሩ በእኛ የሚሰሩ። ከዛ እሱን እየሰራን ነው እስላማዊ ስራው የመጣው። ከዛ በኋላ ተክተን እኛ ወደ እስላማዊ ስራ ስንመጣ ዓለማዊ የሆኑ ስራዎችን ወደ መተው፣ እኔ እስላማዊ የሆኑ ስራዎችን የተወሰነ ነገር ሰርቼ ነበር ለመውጣት ያሰብኩት፣ ግን ከቤተሰብም እዛ አብሮኝ ከሚሰሩ ሰዎች ከነበረው ግፊት አንጻር በዛው እንድቀጥልበት ነበር፣ ክፍተት ስለነበረ እዛው ላይ መስራት ጀመርኩ።
ብዙ ክፍተቶችም
ስለዚህ አንዳንዱ ሰው እዛ መዝናኛ ላይ ሰራ ስለነበረ እዚህ መምጣቱ ያልተመቸው ሰው ነበር፣ እንዴት ይሆናል የሚል። በኋላ ግን የለወጥናቸው ነገሮች አሉ። ከመዝናኛ አንጻር Islamic የመዝናኛ ስራዎችን የመስራት፣ የ production ስራዎችን more የማሳደግ የማሻሻል ነገሮችን፣ አስተማሪ የሆኑ ፕሮግራሞችን አሁን ከጤና፣ ከማህበራዊ ጉዳዮች አንጻር፣ ከ documentary አንጻር ያልተለመዱ ነገሮችን ለማስለመድና ለማሳየት ሞክረናል። So
ያ ራሱ የተለየ ነው። አሁን እስላማዊ መዝናኛ ያልከው ሃይማኖታዊ መዝናኛ የሚለው ራሱ
የተለየ ነው። ይሄ የሆነበት አሁን እንትኑ አንድን ነገር ይቻላል አይቻልም ብለህ የምትለካው በመሞከር ነው። ስለዚህ ሙከራው ስላልነበረ ብዙ ሰው ፍርሃት ነበረው። ምክንያቱም መዝናኛ ስትል በባህሪው መጨፈር፣ መጫወት፣ መቀለድ አይነት ብቻ አድርጎ ይቆጥረዋል። ግን ከዛ በተረፈ ወጣ ብሎ አእምሮውን ዘና ሊያደርግ የሚችል ማሰላሰል፣ ማሰብ፣ ያንን ስርዓት ጠብቀህ መስራት እንደምትችል ማሳየት ችለናል እና ብዙ ለውጥ መምጣት ችሏል።
ስርዓት ባለው መልኩ
ያንን እኛ የጀመርናቸውን የዓለማዊ ቴሌቪዥን ጣቢያዎችም ላይ እንሰራቸው የነበሩ የመዝናኛ ፕሮግራሞችም እስላማዊ የሆነ አደብንና የሙስሊሙን ህብረተሰብ ፍላጎት ባገናዘበ መልኩ ነው ስንሰራ የነበረው። እሱን ጠብቆ ሌሎች እየሰሩ መጥተዋል እና ብዙ ለውጦች ማምጣት ችለናል። እስላማዊ የቴሌቪዥን ፕሮግራም ላይ production ኑ ላይ መሰራት ያለባቸው ነገሮች አሉ፣ መለወጥ ያለበት ነገር። ወደዚህ ስንመጣ የሙያ እጥረት አለ። የግንዛቤው ማለት በሙያው ተክኖ ሚዲያውን የሚመሩ ባለሙያዎች እጥረቶች አሉ። አሁን ባለ ሁኔታ ግን ብዙ አማራጭ ሆነው የቀረቡ ሚዲያዎች፣ ሰው የተለያየ ሚዲያዎችን ከፍቶ ይሄኛውን ከዚህኛው አማርጫ ያለው የሚል እድል መፍጠር ተችሏል እና ጥሩ ነው የሚል እምነት አለኝ። በአሁኑ
የተለየ ይመስለኛል። ራሱ ጋዜጠኝነት ነው ወይ የሚለው በራሱ እኮ ጥያቄ ነው አይደለ? ከዚህ ከሃይማኖቱ ጋር በተያያዘ ያው ሚዲያዎች እየሰፉ ነው፣ ቻናሎችም እየሰፉ ነው፣ ሃይማኖታዊ ቻናሎች ያው እንደ አንድ ዘርፍ ነው።
እንደ አንድ ዘርፍ ነው። አሁን ምን አለ መሰለን፣ ይሄ እከሌ ጋዜጠኛ ነው ጋዜጠኛ አይደለም፣ ይሄ እከሌ የሙያ ስራ ነው የሚሰራው አይደለም የሚለው ነገር የሚለካው ሰውየው ባለው የትምህርት ዝግጅትና ልምድ እና የሚሰራው ስራ ሙያው ደረጃውን የጠበቀ ነው ብለን በምንለካው ነው መሆን ያለበት። አንዳንድ ጊዜ ግን ሰውየው የሆነ ሚዲያ ላይ ቀርቦ አንድ ጊዜ ከታየና የሆነ mic ይዞ እጁ ላይ ካየኸው ጋዜጠኛ ነው፣ በቃ ወዲያው label ተደርጎ ከዛ በኋላ ጋዜጠኛ እከሌ ይባላል። ልክ ኡስታዝም እንደሚባል እስላማዊ ሚዲያ ላይ ድንገት መንገድ ላይ ሲያልፍ እከሌ እስኪ ስለ አንድ ጉዳይ እንትን አስተያየት ስጠኝ ብለህ አስቀምጠው አስተያየት ከሰጠ በኋላ the next day ኡስታዝ እከሌ ነው ብለው የሚጠሩት። ይሄ አንዳንድ ጊዜ ስም የመስጠት ጉዳይ ሙያውን የማበላሸት፣ ባለሙያውን ደግሞ ያልተገባ ስም የመስጠት፣ ተገቢውን ባለሙያ ደግሞ የማሳነስ ነገር ይታያል እንጂ አንድ በሙያው የሰለጠነ ሰው፣ ልምዱና እውቀቱ ያለው ሰው እስላማዊ የሆነ ሚዲያዎች ውስጥ ገብቶ ተገቢውን ስራ መስራት ከቻለ ጋዜጠኛ ነው። እሱ የሚሰራው ስራ ያንን የሚመጥንና የሚጠይቅ በመሆኑ። ነገር ግን አጠቃላይ የሚዲያው ስራ እንደ ሚዲያ መስራትና የአንድ ቡድን ወይም እምነት ልሳን ሆኖ መስራት የተለያዩ ነገሮች ናቸው። ምክንያቱም የአንድን ቡድን ጉዳይ ይዘህ ያንን መረጃ የመስጠት፣ ያንን አስተምህሮት የመስጠት ከጋዜጠኝነት ጋርና ከእንትን ጋር አያያዝም። Just የማድረስ ጉዳይ ነው። ያንን የማሳወቅ ጉዳይ ነው።
ነገር ግን እንደ ባለሙያ ስትሰራ፣ እንደ ሚዲያ ደግሞ ስትሰራ ሚዛናዊነቱ
ይሄ ሚዛናዊነቱ ምኑ ምኑ fact ኡ
እሱን ይጠይቃል። ሚዲያዎች በራሳቸው ታማኝ ሆነው ሁሉንም ባገናዘበ መልኩ መስራት መቻል አለባቸው፣ አንድ ጥግ ላይ ሳይቆሙ። ያኔ ሙያዊ ነው፣ የጋዜጠኝነት ስራ ነው ብለን ልንመድበው እንችላለን። ከዛ መለስ ያሉትን ግን ለምን ሆኖ አይባልም። ምክንያቱም አላማቸው ነው ያንን የማስተዋወቅና የመስራት።
ያው አላማቸው ነው። በጣም ጥሩ፣ በጣም ደሳስ የሚሉ መልሶችን ሰጥተኸኛል። በጣም ጥሩ ቆይታ ነበረን። እውነትም ድምቅ አድርገህልናል። የህይወት ምዕራፎችህ በሙሉ የሚያስተምሩ ናቸው። ስለነበረን ቆይታ እንግዳዬ ስለነበርክ ጋዜጠኛ ጀማል አህመድ ከልብ ከልብ ነው የማመሰግነው።
ዳዊት፣ እኔም የዚህ የኢድ አልፈጥር በዓል ያንተ እንግዳ ሆኜ በመጋበዜና የሆነ ሀሳቦችን ያካፍለኛል ብለህ እዚህ በመጥራትህ የዕለቱ እንግዳ በመሆኔ ከልብ አመሰግናለሁ። አንተንና የቀድሞ መስሪያ ቤቴን ኢቲቪን ከልብ አመሰግናለሁ። አላህ ይስጥልኝ። መልካም በዓል ለተመልካቾቻችን እመኛለሁ። Thank you።
ለአንተም መልካም በዓል፣ ኢድ ሙባረክ።
አመሰግናለሁ።
ተመልካቾቻችን ፈታኝ ሳጥናችን የኢድ አልፈጥር በዓል ዝግጅታችን የተከታተላችሁትን ይመስል ነበር። ዳዊት ጣሶ ነበርኩኝ። እስከ ፕሮግራሙ ፍጻሜ ድረስ አብሬያችሁ የቆየሁት። እስካሁን አብራችሁን ስለነበራችሁ ከልብ እናመሰግናለን።
عيد الفطر من بعد شهر الصيام، من بعد شهر الصوم شهر العبادة، بك نبتهج يا عيد في كل عام. يا عيد يا عيد الفرح والسعادة، عيد الفطر من بعد شهر الصيام، من بعد شهر الصوم شهر العبادة، بك.